Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ የምናየው variable ኦችን scope በተመለከተ ነው። የቱ ጋር accessible ናቸው፣ የቱ ጋር accessible አይደሉም እንላለን። እነዚህን ስናይ ትንሽ function የምትባል part አለች። እሷን ማየት ይኖርብናል። ግን እንየው ዝም ብለን function ን small part ኧን እንውሰድና ከ function part ይሄንን ነገር run ለማድረግ ጥረት እናድርግ ማለት ነው። እስኪ እቺን ኮድ እንያት፣ እቺን ኮድ እንያትና እንዴት run ያደርጋል ምናምን የሚለውን እዚሽ ጋር paste እናድርጋትና እቺን indent እናድርጋት tab በመንካት ማለት ነው። ሁለት variable ኦች አሉን እዚሽ ጋር variable ኦችን declare አደረግን። እነዚህ variable ኦች እሺ variable ኦችን እናስቀምጥ። x አልን። x ላይ ስንት እናኑር? 90 ቁጥር or 9 ቁጥር whatever። y ን እንደገና declare እናድርግና y ን declare አድርገን እዚህ ላይ ደግሞ 8 ቁጥር እናስቀምጥ ማለት ነው። 8 ቁጥር እናስቀምጥ ማለት ነው። ስለዚህ ሁለቱ የት ናቸው ብለን ስንል global ናቸው፣ local ናቸው። አሁን out of the function ናቸው። ለማንኛውም ከ function ውጭ ከሆኑ function ብለን አንድ function እኔ add እንበለው የ function ኑን ስም ማለት ነው። ስለዚህ እነዚህ function ይሄ function እዚሽ ጋር መጣሁና እንደ ሌላ ጊዜ C++ Java ላይ የምትማሩ ከሆነ እንደሱ አይደለም፣ ለየት ያለ ባህሪ አለው ማለት ነው። ስለዚህ ይቺን echo አልኩኝና ማንን ነው echo የማደርገው? The variable of x plus the variable of y፣ variable x እና variable y echo አደረኩት። Echo አድርጌ እዚህ ጋር ያው መጥራት ይኖርብኛል። Function ተሰራ፣ build ተደረገ፣ ዲዛይን ተደረገ፣ ግን call መደረግ አለበት። Call ካልተደረገ ምንድን ነው ማለት ነው? ስራ አይሰራም። ተቀጠረ እንጂ ስራ እንዲሰራ አልታዘዘም ለማለት ነው። ስለዚህ ይሄ function ነው። Function ኑ call አደረግኩት። Call ሳደርገው function ኑ ይሄ ነገር አካሄዱ እንዴት ነው ካላችሁት ከላይ declare ይደረጋል። Global variables ናቸው። ስለዚህ global variable ኦቹ ወደዚህ ከሰራ በኋላ ይሄን ዲዛይኑን ነው የሚወስደው፣ execute አያደርግም። ከዛ እዚህ ጋር ይመጣል። Add የሚባለው function call ሲደረግ ከ line number 9 ወደ line number 4 ይሄድና add ን ይሰራዋል፣ echo ያደርጋል። ማንን ነው echo የሚያደርገው? የዚህን x። x ማለት 9 ነው ብላችሁ ነው የምታስቡት። y ማለት ስንት ነው? 8 ነው ብላችሁ ነው የምታስቡት። ግን it's not right. The reason is this is a global variable. Java እና C++ ላይ የምናውቀው global variable ከሆነ function ኦች ውስጥ የትኛውም ውስጥ access መደረግ ይችላል ብለን ነው አይደል የምናስበው። አንድ class ውስጥ ከሆነ ለምሳሌ በአንድ class ውስጥ ከሆነ access መደረግ ይችላል። በዚህ case በ C plus በ PHP case ግን አይቻልም። ይሄንን access መደረግ አይችሉም፣ access ማድረግ አይችሉም። ይሄ global variable ነው። Global variable access የሚደረጉት የት ጋር ነው ካላችሁኝ echo ብዬ እዚህ ጋር global variable ን access ማድረግ እችላለሁ። Global variable ን access ማድረግ እችላለሁ። y ስለው echo አድርገው y ን ስል 8 ቁጥርን display ያደርግልኛል። What about this one? There is a problem here because there is no x, a variable x, a variable y. Why? Because x እና y local ሳይሆኑ global variable ናቸው። Global ኡን local ላይ ማግኘት፣ local ኡን global ላይ ማግኘት በ PHP አይቻልም unless some technique ካልተጠቀምን ማለት ነው። ስለዚህ እስኪ እቺን run እናድርጋትና ውሸትህን ነው እንዳትሉኝ እቺን run save እናድርጋት ማለት ነው። በቅድሚያ save ለምናደርገው C ውስጥ እንግባ። በአካሄዱ መሰረት C ውስጥ እንገባለን። C ውስጥ WAMP server አለን። ከዛ www የሚል folder my tutorials የምትለዋ እዚህ ውስጥ third ልበለው እና .php ልበለው። ከዛ PHP ም በዚህ መምረጥ ይቻላል። .php ብትሉት ያፈጥናል ብዬ አስባለሁ። third.php ብለን save እናድርገው። ስለዚህ ይህንን run ልናደርግ ነው። Run እናድርገው። ሰከንድ ነበረ። ስለዚህ እዚች ጋር third ብንለው ይመጣልናል ማለት ነው። third.php ብንለው ይመጣልናል። ሲመጣ undefined symbol y ይላል። Line number ስንት ነው? Line number 6 ላይ y ብለሃል እያለ ነው። y ብለሃል line number 6፣ line number 6 ላይ ይኸው y ብያለሁ አላልኩም? ብያለሁ፣ ግን አለ የለም፣ undefined ነው። ሌላ ደግሞ undefined symbol እዛው x ምን ላይ line number 6 ላይ ሁለቱም ብለሃል። ስለዚህ ምን እያለኝ ነው? ተሳስተሃል እያለኝ ነው ማለት ነው። ስለዚህ global variable ኦችን እንደፈለግኩኝ access ማድረግ አልችልም። በፈለግኩት way አልችልም። Global ኡን global፣ local ኡን local ማድረግ እችላለሁኝ ማለት ነው። ስለዚህ ይቺ ነገር እስኪ comment ላርጋት። ይሄኛው አይሰራም፣ ይሄን comment ባደርገው ይሄኛው አይሰራም፣ ይሄ አይሰራም ወይ የሚለውን save አድርገን እንየው። ይሄ display ይሆናል። ይሄ አይሰራም ማለት በቃ comment ተደርጓል እንዳለ አይቆጠርም ማለት ነው። እስኪ refresh እናድርገው። 8 ቁጥርን display ያደርግልኛል። ለምን? Global ነው፣ globally ማግኘት ይችላል። Local እስከሆነ local እንጂ global አያገኘውም የሚለውን መልእክት እናስተላልፋለን ማለት ነው። ታዲያ global ኡን global አድርገን እንድናገኘው ምን እናድርግ እንላለን። Global ኡን global አድርገን ማግኘት እንችላለን ማለት ምን ለማለት ፈልጌ ነው? እችን እናጥፋትና እዚሁ global global ብለን ምን ማድረግ እንችላለን? X ንና Y ን ብቻ ማስቀመጥ እንችላለን። ይሄ ማለት ምን ማለት ነው? Global ላይ ያለው X፣ ይሄ X ማለት ይሄኛው X ነው ማለት ነው። Associate ማድረግ ማለት ነው። ይሄኛው ማለት ይሄኛው ማለት ነው። Y ማለት Y ነው። X ማለት X ነው። አሁንስ ይሰራል ወይ? አዎ ይሰራል። ለምን? Global ን ስለተጠቀምን። Global keyword ለምንድን ነው የሚጠቅመው? እላይ ያለው global ላይ ያለው keyword ን እያለን ነው ማለት ነው። ስለዚህ እስኪ save እናድርገውና እዚህ ጋር መተን run እናድርገው። 8 17 ይላል። ምን እቺ 8 17 ያለው 8 የ Y value ነው። 17 የሁለቱ ድምር ነው። ሁለቱንም ስላወጣልን ነው። እዚች ጋር እቺን እናንሳት፣ እቺኛዋን እንተዋት፣ የ global variable ኧን አሁን run እናድርገው። እቺ 8 እና 7 9 17 ስለሚመጣ refresh ብታደርጉት 17 የሚል ይሰጠናል። 8ን የሰጠን የእንትኑ ለምን 8 ቀደመ ካላችሁኝ simple ነው። Simple የቀደመበት ምክንያት እዚህ ጋር አሁን እንደዚህ ብናደርገው ቀድሞ echo የሚደረገው Y ነው፣ 8 ቁጥር ነው። ከዛ add call ተደረገ። Add call ሲደረግ ወደ line number ምናምን ይሄ ካለቀ በኋላ ነው ወደዚህ ተመልሶ ይሄን echo የሚያደርገው። ቀድሞ echo የሚሆነው ይሄ ስለሆነ ነው ማለት ነው። ስለዚህ በዚሁ እንድትረዱት ነው። ሌላው global variable ኦችን የሚያስቀምጠው globals የምትል አንድች variable global variable አለች። እሷ ውስጥ array አድርጎ ነው የሚያስቀምጣት ማለት ነው። Array እያደረገ ነው የሚያስቀምጣት። ስለዚህ ሁልጊዜም ለምሳሌ ይሄን Y እንደ index ይጠቀመውና globals of X፣ globals of Y እያለ array ውስጥ ነው የሚያስቀምጣት። ስለዚህ እስኪ እሷን በተመለከተ simply code ኡን ብቻ በመጠቀም፣ global የምትባል variable ን ብቻ በመጠቀም፣ ይሄን ትተ ነው ይሄን ተውኩት እንዳያችሁት። በነገራችን ላይ ኮዶቹ የሁሉም እያንዳንዱን run አድርጌ ስላስቀመጥኩት እዛ ላይ ማየት ትችላላችሁ። ከስር ስለማስቀምጥላችሁ ብዙም ስጋት አይግባችሁ ማለት ነው። ስለዚህ እዚች ጋር echo ሳደርገው globals ብዬ variable መጠቀም እችላለሁ። ሁሉም በ upper case አድርጌ globals እለውና single quotation አስቀምጣለሁ። እዚህ ጋርም single quotation አስቀምጣለሁ። እቺ አሁን አንዷ ነች ማለት ነው። Associative array ይባላል። በነገራችን ላይ እስኪ እናየዋለን። Anyways array ላይ እናያለን። Associative array ማለት globals array ነው። ከዛ index ኡ ምንድን ነው? X ነው። ወይም attribute ኡ X የሆነው value display አድርግልኝ። ማን ነው attribute ኡ X የሆነው? Globals ላይ ነው የሚያስገባቸው። ሁሉንም globals ላይ global variable ኦችን globals የምትባል variable አለች፣ array አለች፣ global array አለች። እዛ ላይ assign ያደርጋቸዋል። ባልድ ያለ X ን እዛ ላይ ያኖረዋል፣ Y ን እዛ ላይ ያኖረዋል። ሲያኖረው index ኡ 0 1 2 3 ሳይሆን index ኡን X ቤት ቁጥሩን ማለት ነው። Index ኡ ማለት የቤት ቁጥሩን X፣ የቤት ቁጥሩን Y ያደርግ። የቤት ቁጥሩ X የሆነው value 9 ነው። የቤት ቁጥሩ Y የሆነው value 8 ነው እያለ ስለሚያኖራቸው በሱ አማካኝነት access ማድረግ ይቻላል ማለት ነው። ስለዚህ አሁን ይሄ globals አልንና እቺን single quotation አድርጌ፣ sorry፣ single quotation አድርኩና ምን ማለት ነው? Global array ውስጥ ያለው index ኡ X የሆነው የቤት ቁጥሩ X የሆነው 9 ቁጥር ነው። Global ውስጥ ያለው global array ውስጥ ያለው index ኡ Y የሆነው የቤት ቁጥሩ Y የሆነው የቤት ቁጥሩ Y የሆነው 8 ቁጥር ነው። ስለዚህ እነዚህ ይደምራል በሁለት way ነው ማለት ነው። ስለዚህ echo ስናደርግ ወይ global የምትል variable እዚህ ጋር ማስቀመጥ ይኖርብናል አሁን እንዳሳየኋችሁ፣ ወይም በዚህ way ማስቀመጥ እንችላለን። ስለዚህ ሁለቱም መስራት ይችላል። Run ስናደርግ ምንም አይነት ለውጥ ያለው አይመስልም፣ ግን ቁጥሩን እንቀይረው። እቺን 92 ላርጋት ልዩነቱን እንድታውቁት ማለት ነው። ስለዚህ run ስታደርጉት 100 ይመጣል፣ 92 እና 8 ስለሆነ ማለት ነው። ስለዚህ በዚህ way Run ማድረግ ትችላላችሁ የሚለውን መልእክት አስተላልፋለሁ። Global keyword ንም አይተናል። Local ሲሆንስ፣ local ሲሆን እንዴት ማድረግ እንችላለን? Local variable ቢሆንና local variable ማለት ይሄን እንቶ ለምሳሌ እዚሽ ጋር ይሄንንም እንቶ እዚሽ ጋር ምንድን ነው ያደረኩት? Variable ኡን x አደረኩና እዚሽ ጋር 67 አልኩት። እዚህ ጋር መጥቼ ይሄን ብንተወው or ይቀመጥ፣ ይሄ ምንም ችግር የለውም። እዚች ጋር ልምጣና local variable ነው አይደለም? Echo ላድርገው፣ sorry፣ echo ላድርገው፣ echo ላድርገው። ማንን ነው echo የማደርገው? Local variable። ምን የሚባል local variable ነው? X የሚባል local variable echo ላድርገው ወይም display ላድርገው። ስለዚህ ምን ይለኛል ነው፣ እኔ አሁን x የሚባለው ያለው local variable ነው። Local ማለት በእነዚህ በሁለቱ brace ኦች መካከል ነው ያለው። ከዚህ ውጭ እውቅና የለውም። ካቦነቱ፣ አለቃነቱ፣ ማኔጀርነቱ እዚህ ውስጥ ነው እንጂ ከዚህ ውጭ እውቅና የለውም፣ አይታወቅም ማለት ነው። ዜጋ አይደለም፣ nationality የለውም። ከዚህ እስከዚህ ባለው ነው nationality ው። ከዚህ ውጭ ከወጣ አይታወቅም ነው እያልን ያለ ነው local variable። እዚህ ጋር ስትመጣ ኤኮ ብለህ ውጭ ከዚህ ውጭ ያለው global ነው የሚባለው። ከ function ውጭ ያለው global ነው የሚባለው። ስለዚህ እዚህ ጋር echo x ስል x እዚህ ጋር declare አድርጌያለሁ ወይ? እንደ ቅድሙ አላደረኩም። Y አድርጌያለሁ? አላደረኩም። ስለዚህ global variable የለኝም። ታዲያ ምንድን ነው የሚለኝ? እዚህ ጋር ድርቅ ብዬ display ሳደርገው አለ ይታወቃል የሚለውን ነው የሚያብራራልን። ስለዚህ እዚህ ጋር ምን ይለናል? Undefined variable x የት ጋር line number 9 ላይ የማላቀው አለ እያለ ነው። ስለዚህ ይሄ እውነት ነው፣ ትክክል ነው፣ የለም ማለት ነው። ስለዚህ local variable ነው global፣ global የሆነውን local ላይ ማድረግ አንችልም unless technique ካልተጠቀምን የሚለውን መልእክት እናስተላልፋለን። ምናልባት የቀረ ነገር እንዳይኖር ብዬ በመስጋት እዚሽ ጋር አንዳንድ ነገሮችን ብናይ መልካም ነው። PHP እዚሽ ጋር PHP also stores all global variable in array called globals የሚል index ን ያስቀምጣታል። Index ማለት እነዚህ name of the variable x y ያልነው በሱ አይነት እቺ ያሳየኋችሁን ነው። ሌላ የተለየ ነገር የለውም። PHP static keyword አላየንም። አያችሁ እንዳያልፈኝ ብዬ ነበረ። ስለዚህ static፣ ይቅርታ፣ static keyword የምትላለች local variable ሆኖ አሁን እዚህ ጋር አሳይቻችሁ ነበረ። Variable ኡ local ነው። Variable ኡ local ነው፣ ግን static ነው። Static ሆኖ static ሲሆን ምን ማለት ነው? Local variable እድሜው ከየት እስከ የት ነው እንበል። የዚህ እድሜ የ x እድሜ 67 value የያዘው የ x እድሜ ከዚህ እስከዚህ ነው። ልክ እዚህ ጋር ይጀመር፣ እዚህ declare ከተደረገበት assign ከተደረገበት ጀምሮ እስከዚህ ድረስ line number 7 ላይ ሲሄድ diminished የለም፣ ምንም ነገር የለውም ማለት ነው። ስለዚህ እስኪ እዚች ጋር 12 ላድርገው፣ 12 ላድርገው፣ 12 ላድርገውና 12ን plus plus እያደረግኩት ልሂድ። 12ን plus plus እያደረግኩት ልሂድ። 12ን plus plus እያደረግኩት ልሂድ። x plus plus ላድርገው። Semicolon ያስፈልገኛል። እንዳያችሁት semicolon ያስፈልገኛል ማለት ነው። Semicolon፣ እሺ፣ semicolon ያስፈልገኛል። ከዛ በኋላ እቺ ምን መሰላችሁ 12 ነበር አይደል? x 13 ይሆናል። Echo ላርገው፣ እቺ ትቅርብን ስህተት ስለሆነች echo ላርገው። እቺን ራሷ echo ብዬ ማንን ነው echo የማደርገው? እቺን x variable ን ማለት ነው። X variable ን echo አደርጋለሁ። እቺን ግን እዚህ ጋር ባደርጋት sound ያደርጋል። 12ን display አድርጎ ከዛ በኋላ ወደ 13 ይቀይረዋል ማለት ነው። አሁን እዚህ ጋር add አልኩት አይደል? አካሄዱን ቀድመን እንይ። ምን ለማለት ፈልጌ ነው? እዚህ ጋር መጣን፣ function add አደረግን፣ 12 assign አረኩኝ። ወይም ባጭሩ ልክ ፕሮግራሙን run ስታደርጉት የሚጀምረው እዚህ ጋር ነው። ይሄ ዲዛይን ነው። Simply design ይሰራል። ልክ class object oriented class ላይ እንዳለው ዲዛይን ይደረጋል። ከዛ line number 13 ላይ ይጀምራል። Line number 13 add ን call ስታደርጉ ከ line number 13 ይመለስና ወደ line number 3 ይሄዳል። Line number 3 የ x ዋጋ 12 ነው። Echo ሲደረግ 12 display ይደረጋል። ከዛ እዚህ ጋር 13 ይሆናል። አንድ ይጨምራል። ያው ይሄ increment ነው፣ x plus 1 ማለት ነው። አለዚያ ይሄ ይቅርብን ካላችሁ ደግሞ dollar sign እናስቀምጥና x plus 1። C++፣ Java የተማራችሁ ልጆች በጣም simple እንደሆነ እርግጠኛ ነኝ። ስለዚህ x plus 1 አደረግኩት ማለት ነው። ስለዚህ የ x ዋጋ 13 ነው። x 12 ነው። Variable x is 12፣ 12 ሲደመር 1 13 ነው እዚህ ላይ assign ያደረግነው። ከዛ እዚያ line number 9 ይደርሳል። ጨረሰ ማለት ነው። ከጨረሰ በኋላ ወዴት ነው የሚሄደው? 13 ን ጨርሶ የለ ወደ 14 ይሄዳል። 14 እንደገና ሲመለስ የ x ዋጋ 12 ነው። 12 ነው በድጋሚ assign የሚደረገው ማለት ነው። ስለዚህ 12 assign ተደረገ። አሁንም display ያደርጋል። ድጋሜ 13 12 ነው display የሚያደርገው። 12 ወይም 13 ምናምን እያለ አይሄድም ማለት ነው። የ static ን ለማምጣት ፈልጌ ነው። ይሄኛው ለእናንተ አዲስ አይደለም፣ ምክንያቱም normal ነው። ሁሌም ተመልሶ ሲመጣ 12 ነው። ከ12 ወደ 13 ይሄዳል፣ ይመጣል፣ 12 ይሆናል፣ 13 ይሄዳል። እቺ run እናድርጋትና ወደ static እንሄዳለን ማለት ነው። እስኪ refresh እናድርገው። አሁን refresh ስናደርግ 12 12 12 ነው display ያደረገልን። ምናልባት break እናድርጋት፣ እቺ ነገር break ብናደርጋት መልካም ነው እላለሁኝ። እዚህ ጋር echo እናድርግና break BR ላርገው፣ BR ላድርገው echo አድርጌ። ስለዚህ እችን ነገር ልድገማት፣ እዚህ ጋር የለያያት እንዲያመጣት ነው ሀሳቤ። Break break እያደረገ እንዲሰራው ነው የኔ ሀሳብ። ለዚህ እስኪ እችን refresh እናርጋት። Refresh። እሺ፣ ስህተት አለ ነው የሚለው። እነዚህ የ HTML ኮዶች እንደመሆናቸው እዚህ ውስጥ ብናስገባቸው መልካም ነው። እዚህ ጋር ብናደርጋቸው መልካም ነው። እንዲህ እናድርገው run እንዲያደርግ። እሺ፣ ኮዱን scan ስለሚያደርግ greater than የሚባል sign ስለሌለ ማለት ነው። Refresh። ስለዚህ 12 12 12 እያደረገ ያሳየናል ማለት ነው። 12 12 12 አዳዲስ መስመር እያደረገ 12። How about if it is static? Static means ሁልጊዜ አለ። ይሄን ጠራው ተመልሶ ሲመጣ 12 አድርገው የሚለውን አይደለም የሚይዘው። Static እንደመሆኑ መጀመሪያ የያዘውን value አይለቅም የሚለውን መልእክት ነው የምናስተላልፈው። አንድ ጊዜ static አድርገኸዋል አይደለ? ተመልሰህ ስትመጣ echo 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 ስታደርገው ሁልጊዜም ያቺን value እንደጠበቀ ነው የሚይዝልን። አሁን 12 13 14 እንየው እስኪ ምንድን ነው፣ ምን ለማለት ፈልገህ ነው ካላችሁኝ፣ add ን call አደረግነው። Add ን call ስናደርገው እዚህ ጋር ይመጣል። Static ነው፣ 12 ነው የ x value። Echo ስናደርገው 12 display ይሆናል። ከዛ 13 ይሆናል። እዚህ ጋር ጨረሰ መጣ። ይሄ ጨርሶ የለ አዲስ መስመር ማነው break ያደርጋል። Line break አዲስ መስመር እንዲሄድ ያደርጋል። Add ን call ሲያደርገው ከ line number 15 ወደ line number 3 ይመጣል። እዚች ጋር 12ን አይደለም assign የሚያደርገው፣ static ስለሆነ መጨረሻ ላይ የያዛትን 13 ቁጥርን ነው እንጂ የሚይዘው በድጋሚ ይቺን 12 assign አያደርግም። Static ሲሆን function ኑ end ቢያደርግም status ኡን ይጠብቃል ማለት ነው። Static ነው፣ status ኡን ይጠብቃል። ከዛ አሁንም ይሄን 13 ነበረ 14 ይሆናል። 14 ሆኖ ይመጣል። እቺን add call ስታደርጉ ይመጣና 12ን assign አይደለም የሚያደርገው፣ static value ስለሆነ መጀመሪያ ላይ የያዘውን 14ን ነው እንደያዘ የሚቀጥለው ማለት ነው። ስለዚህ static ይህን ይመስላል። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። I think እቺ ትንሽ time ረዘም ያለች ይመስለኛል። አብራችሁን ሁኑ። Please support አድርጉን፣ subscribe አድርጉ። Bye bye።